الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله
ሰለላሁ ዐለይሂ ወሰለም።
በራሕመቱ በእዝነቱ ከተራራቅንበት አገር እንደዚህ ዱንያ ላይ ያገናኘን ጌታ ፊርደውስል አዕላ ላይ ይሰብስበን።
አሚን።
እናንተ ተሰባስባችሁ እኛን እንደተቀበላችሁ አላህዬ ረቡል ዒዛ ይችልበታል። የእሱ ጅኑዶች አሉት። ኸይርን ነገር ይክፈትላችሁ። በረሕመቱ
አሚን፣ አሚን፣ አሚን።
ጭንቅ፣ መከራ፣ ችግርን ከላያቸው ላይ ካነሳላቸው ባሮቹ አላህ ይመዝግባችሁ።
አሚን፣ አሚን።
ሁለት አገር ካሳመረላቸው ባሮቹ አላህ ይመዝግበን ስብሓነሁ ወተዓላ።
አሚን።
ለአላህ ስብሓነሁ ወተዓላ የነገራችሁትን በሙሉ ሀጃችሁን ዱንያ አኺራ መጠቀሚያ አድርጎ አላህ ያውጣላችሁ።
አሚን።
በረሕመቱ በእዝነቱ ሁለት ሀገር ከማራቸው፣ ካዘነላቸው፣ ከወደዳቸው ባሮቹ ይመዝግበን።
አሚን።
አላሁመ አሚን።
አሚን።
اللهم صل وسلم على سيدنا محمد وعلى آله
Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
ከይቅርታ ጋራ እንግዲህ ያው ዛሬ በምንገናኝበት ሰዓት ጠይቂያት ነበረ። ብዙ ሰዎች ስልክሽን ይጠይቃሉ። አንቺ የሰጠሽን ስልክ የአውስትራሊያ ነው፣ በዋትሳፕ ነው እኛ የምናገኝሽ። እዚህ ደግሞ ሳዑዲ አረቢያ ላሉት እህቶቻችን ቤተሰብ ለታመመባቸው ቁጥር ሲጠይቁ ያንቺን ቁጥር የምንሰጠው ስጭን ብዬ ባልኩበት ሰዓት የተማረረችበትን ጉዳይ ነግራናለች። ለምን እኛ አውስትራሊያ ያለውን የአውስትራሊያ ቁጥሯን፣ የዋትሳፕ ቁጥሯን እኔ ለብዙ ሰው ሰጥቼ ነበረ። ቁጥሯን እንፈልጋለን፣ ልናግዛት ነው፣ እንደገና ደግሞ ከፍለን ወንድማችንን እንደዚህ ልናስገባ ነው ብለው ቁጥር እንሰጣቸውና ከሰጠናቸው በኋላ እባክሽን እርዳታ እርጅን፣ ይሄ እንዲህ እንዲህ ችግር ስላለብኝ፣ አባቴ ስለሞተ፣ እንዲህ ምንድን ነው ብቻ በተለያየ case እሷን መልሰው እርዳታ እንዲረዷት እርዱኝ ብለው የሚሄዱ ሰዎች ናቸው እንጂ ቤተሰቦቻቸውን ወይም ደግሞ ልጆቻቸውን ለማሳከም ከፍለው አይፈልጉም። እኛ ደግሞ እኔ አሁን ለምሳሌ ወንድሜ ታሞብኛል፣ ወንድሜን ከፍዬ ላስገባ ፈልጋለሁና ቁጥር ስጪ ስትለኝ ያለኝን ቁጥር ነበር የምሰጣት። ያቺ ልጅ ግን ሂዳ ከፍዬ ልጄን እንደዚህ ማገገሚያ ማስገባት እፈልጋለሁ ሳይሆን የምትለው እባክሽን ችግር አለብኝ እርጂ ነው የምትላት። እና እዚህ ላይ ስትናገር በጣም ተማራ ነው። ይሄ በጎ አድራጎት ድርጅት አይደለም ወይ? ልትረጃ አይደለም ወይ ይሄንን የከፈትሽው? እንዴት ገንዘብ ትጠይቂያለሽ ብለው ይሉኛል። እኔ በቀን ሶስት ጊዜ እያበላሁኝ፣ መድኃኒት፣ ዶክተር፣ የተለያየ material እያመጣሁኝ እነሱ ካልከፈሉኝ፣ መንግስት ቦታ ካልሰጠኝ፣ ከኪራይ ቤት ካልወጣሁኝ ሁሉንም ነገር ችዬ እኔ ሀብታም ሆኜ አይደለም ይሄን ስራ የምሰራውና ምንም ሊረዳኝ አልቻለም የኢትዮጵያ ሕዝብ። በጎ አድራጎት ከተባለ በጎ አድራጎት ነው። No፣ በጎ አድራጎት ማለት የምትፈልጉትን ነገር የሚያሳክም የሚያስታምም ብቻ አይደለም። በራሳችሁ ገንዘብ እሱ ደግሞ በሚችለው ያ ድርጅት ሊንከባከብ ነው። እኔ ጓደኛዬ ወንድሟን አስገብታ ነበረ ወደ 100,000 ብር ከፍላ ማለት ነው። የተቀመጠው ስንት ነው? 3 ወር። እንደገና ደግሞ በምን በምን ተብሎ በሰው ተብሎ 2 ወር ተጨምሮ ልጁ በቃ አገልግሎቱን ከዛ ጨርሶ ወጥቷልና ድምጿን የእሷን የዘጋሁት ጫጫታ ስለነበረ ዩቱብ ደግሞ ችግር ስላለ ነው። የዚችን የበጎ አድራጎት ድርጅት እንደዚህ በሱስ የተጠቁ ሰዎችን የምታክም የመጀመሪያ ኢትዮጵያ ውስጥ የተመሰረተ እች ሴት ነች። ግን ብቻዋን አትችልም። እኔ እዛ ሀገር እንደዚህ ሁኜ ሰርቼ እያመጣሁኝ አገር ወንድም ካለኝ በገንዘቤ ነው እንጂ የማስገባው በነፃ አይደለም። በነፃ የሚረዳ ድርጅት የለም። ከፍላችሁ ነው ሁሉንም ነገር። እና ለማንኛውም ምልላችሁ ነው የፈለግኩት ማለት ነው። የዚችን እህት ቁጥር የምትፈልጉ እጽፍላችኋለሁ፣ የኢትዮጵያ ስልክ ቁጥር ማለት ነው። የቢሮውን ነው፣ ቀጥታ የእሷን መስመር አይደለም የምሰጣችሁ፣ የቢሮውን ቁጥር እሰጣችኋለሁ። እንደዛ አይነት ቤተሰብ ካላችሁ፣ ገንዘብ ካላችሁ፣ ማስገባት የምትፈልጉ ከሆነ ከክፍለ ሀገርም ይሁን ከአዲስ አበባም ይሁን በሱስ የተጠቃ ወይም ደግሞ በተለያየ ነገር እንደዛ አይነት case ያለበት ከሱስ እንዳገግም ከፈለጋችሁ ማስገባት የምትፈልጉ ኪሳችሁን እናንተ ናችሁ የምታውቁት።
እናስገባለን ብላችሁ የምትሉ እህቶች ካላችሁ ቁጥር አለ። እኔ ቁጥሩን እነግራችኋለሁ ብያችኋለሁ። የቀጥታ መስመሯን የእሷን አይደለም የሰጠችኝ አሁንም የእንትኑን ነው፣ የቢሮ ቁጥሩን ነው። እና በዛ በቢሮ ቁጥር ደውላችሁ እንደ ማንኛውም ሰው ታስተናግዳችኋለች፣ ቢሮው ያስተናግዳችኋል ማለት ነው። ስለዚህ የኢትዮጵያ ቁጥር ነው። በደንብ አድርጋችሁ አዳምጣችሁ ያዙ። እኔም እጽፍላችኋለሁኝ ማለት ነው። ይጠቅማችኋል። እሺ፣ 0025 19 37፣ sorry, sorry፣ 0025 19 77 33 33 31። ልድገምላችሁ፣ 0025 19 77 33 33 31 የመጨረሻው ማለት ነው። በዚህ ቁጥር ደውላችሁ ቢሮውን ይወስፉላችኋል። ያለውን ሁኔታ ደውላችሁ ማጣራት ትችላላችሁ። የምትችሉ ከሆነ፣ ፈቃደኛ ከሆናችሁ ይዛችሁ መሄድ ትችላላችሁ። እዛ የሚጠበቀውን መስፈርት ማሟላት ትችላላችሁ ማለት ነው። የዛሬው አጋጣሚ የተገናኘንበት ምክንያት አሲያ ከካናዳ መታ ስለነበረ ከቤተሰቦቿ ጋር፣ እህታችንም አብራ ከእሷ ጋር እናቷን ይዛ ሁለቱም መጥተው ስለነበረ፣ ነኢማም እናቷን ይዛ ማለት ነው፣ አሲያም እናቷን ይዛ መጥተው ስለነበረ በጣም ደስ የሚል የሚያምር ጊዜ ነው ያሳለፍነው። በተለይ ደግሞ ከእናቶቻችሁ ጋር ኡምራ መውጣት እንዴት ያስቀናል፣ እንዴት ደስ ይላል። እኔ ራሴ በጣም ነው የወደድኩላቸው። ስለዚህ ይህንን ቪዲዮ በደንብ አድርጋችሁ share አድርጉ። እንደገና ቁጥሩን ያዙ። ለምን በጣም ብዙ ልጆች ናችሁ የምትጠይቁኝና አደራችሁን ይሄን ቁጥር ከፈለጋችሁ በደንብ አድርጋችሁ save እንድታደርጉ ትፈልጋለሁኝ። አመሰግናለሁ እህቶቼ። ሰላም።
Her phone, and I want Roblox too.
After my phone be charged, I'll give it to you, okay? Grandma, she will give it to you, her phone for her.
Yes.
አሱ አይዞሽ።
Alhamdulillah Rabbil Alamin.
Looks great.
አዚዛዬ፣ ቱሪን፣ ኢክራም፣ ኡም ሀሩን፣ ስላገናኘን አላህ ስብሓንሁ ወተዓላ አልሐምዱሊላህ ረብል ዓለሚን።
حبيبتي።
እናንተም ጀዛችሁን አላህ ይክፈላችሁ።
አሚን።
ተሰብስባችሁ እንደ ሀገራችን እንዲመስለን አድርጋችሁ እንደተቀበላችሁ አላህ የራህመቱን በር ይክፈትላችሁ።
አሚን።
ዱንያ ወደ አኺራ የምትደሰቱበትን የኔ ጌታ ይችላል አላህ ስብሓንሁ ወተዓላ።
አልሐምዱሊላህ።
ተራርቀን የነበርን እንዲህ እንዳገናኘን ፊርደውስ አልዓላ ላይ አላህ ይሰብስበን።
አሚን። አሚን።
በራህመቱ ከችግር፣ ከጭንቀት፣ ከመከራ አላህ።